ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ዕለታዊ ፕሮግራማችን እነሆ ተጀምሯል። በዛሬው ዕለት ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን የተለያዩ መረጃዎች ወደ እናንተ የምናደርስ ይሆናል። ከሀገር ውስጥ በኦሪገን አሜሪካ ተሳታፊ የነበረው በዓለም አትሌቲክስ ሻምፒዮና ማለት ነው የኢትዮጵያ ብሔራዊ ቡድን ዛሬ ወደ አዲስ አበባ ገብቷል። ስለዚህ አስደናቂ ድል አንዳንድ ነገሮችን ማለት ግድ ስለሆነ ወደ እናንተ የምናደርስ ይሆናል። ከውጪ የፖል ፖግባ ጉዳት እጅግ በጣም አሳሳቢ ሆኗል። ስለሱ የምንዳስሰው ነገር ይኖራል። እንዲሁም በዝውውር ዜናዎች በርካታ የተጠናቀቁ የዝውውር ዜናዎችን እንዲሁም ለመጠናቀቅ ከጫፍ የደረሱ የሚመስሉ የዝውውር ዜናዎችን ወደ እናንተ የምናደርስ ይሆናል። እስከ መጨረሻው አብራችሁ እንድትሆኑ እየጠየቅን ቻናላችንን subscribe ማድረግ እንዲሁም ይህንን post like ማድረግ አትርሱ እንላለን። እናመሰግናለን። ከመሸጋገሪያ በኋላ ተመልሰን እንመጣለን። በአሜሪካ ኦሪገን በተደረገው የዓለም የአትሌቲክስ ሻምፒዮና ከዓለም ሁለተኛ ሆኖ ያጠናቀቀው የኢትዮጵያ የአትሌቲክስ ብሔራዊ ቡድን ወደ አዲስ አበባ ገብቷል። ወደ አዲስ አበባ በገባበት ጊዜም ልዑካን ቡድኑን የተለያዩ የሚመለከታቸው አካላት እንዲሁም ጋዜጠኞች አቀባበል አድርገውለታል። በተጨማሪም ደግሞ በአዲስ አበባ ጎዳናዎች ላይ በተለይ በኮማንደር ደራርቱ ቱሉ እየተመራ ተንቀሳቅሷል። በዚህም ህዝቡ ከፍተኛ የሆነ ድጋፍ አሳይቷል። በተለይ ደግሞ ለኮማንደር ደራርቱ ቱሉ ማለት ነው። በአትሌቲክስ ሻምፒዮናው እንግዲህ ኢትዮጵያ ከዓለም ሁለተኛ ሆና እንዳጠናቀቀች ተመልክተናል። በአራት ወርቅ፣ በአራት ብርና በሁለት ነሐስ በአጠቃላይ 10 ሜዳሊያዎች ነው ኢትዮጵያ ከዓለም ነው ሁለተኛ ደረጃን ይዛ ያጠናቀቀችው። በዚህም ደግሞ በታሪኳ ለመጀመሪያ ጊዜ ነው ኢትዮጵያ አራት ወርቅን በዓለም የአትሌቲክስ ሻምፒዮና ስታሳካ። በተለይ ደግሞ የኮማንደር ደራርቱ ቱሉ ሚና እዚህ ላይ ከፍተኛ እንደሆነ ሁላችንም የተመለከትነው ነው። ቡድኑ more ህብረት እንዲኖረው እንዲሁም ከተለያዩ ጎሳ ምናምን የነጻ የሆነ እንዲሆንና more ስፖርት ላይ ብቻ ትኩረት እንዲያደርጉ አድርጋለች ኮማንደር ደራርቱ ቱሉ። በዚህም የአዲስ አበባ ከተማ ነዋሪዎች ምስጋናቸውን አቅርበውላታል። እኛም እንደ የኛ ስፖርት ኮማንደር ደራርቱ ቱሉና መላውን የቡድኑን አባላት እናመሰግናለን ማለት እንወዳለን። ወደ ውጪ መረጃዎች ስናልፍ እስቲ ወደ ዝውውር ዜናዎች ከመጓዛችን በፊት በቅድሚያ የፖል ፖግባን ጉዳይ እንመልከት። ፖል ፖግባ እንግዲህ ከፍተኛ የሆነ የጉልበት ጉዳት እንዳጋጠመው ሲዘገብ ቆይቷል ከዚህ በፊት። በዚህም ምክንያት ደግሞ ከሰሞኑ ማለት ነው ዩቬንትስ ለቅድመ ውድድር ዝግጅት ነው የሚገኘው በአሜሪካ እና ከዛ ቡድን ውስጥ ተቀንሷል። ከፍተኛ የሆነ ጉዳት ነው እንዳጋጠመው እየተነገረ የሚገኘው እና ይህ ጉዳት ደግሞ ዘላቂነት ሊኖረው እንደሚችል ተነግሮታል ተብሏል በሐኪሞች። በዚህም ምክንያት በኳታር በሚዘጋጀው የዓለም ዋንጫ ለፈረንሳይ ብሔራዊ ቡድን የመጫወት እድሉ ፖል ፖግባ ጠባብ ነው ተብሏል። በመጀመሪያዎቹ የሴሪኤ ጨዋታዎችም ለዩቬንትስ እንደማይጫወት ተረጋግጧል። እጅግ በጣም አሳዛኝ ነው የሚሆነው ለፈረንሳይ ብሔራዊ ቡድን። ምክንያቱም ፖል ፖግባ እንደምናውቀው በማንቸስተር ዩናይትድም ጭምር performance ኡ በወረደበት ሰዓት ለሀገሩ ፈረንሳይ ግን defensive midfielder፣ deep lying midfielder ሆኖ በመጫወት አስደናቂ የሆኑ እንቅስቃሴዎችን ሲያሳይ የነበረ ተጫዋች ነው። በ2018 የዓለም ዋንጫም ፈረንሳይ ሻምፒዮን ስትሆን የፖል ፖግባ ሚና እጅግ በጣም ከፍተኛ እንደነበረ የምናስታውሰው ነው። አሁን ግን ፖል ፖግባ በኳታሩ የ2022 የዓለም ዋንጫ የሚሳተፍበት እድል በጉልበት ጉዳት ምክንያት ጠባብ መሆኑ ነው እየተነገረ የሚገኘው። በዲዲየ ዴሾ የሚመራው የፈረንሳይ ብሔራዊ ቡድን በተለይ 2018 ላይ አስደናቂ የሆነ ጊዜን ማሳለፉን ተመልክተናል። ያለ ካሪም ቤንዜማ ነበር ያም ቡድን እንደምናስታውሰው በተፈጠረ አለመግባባት ምክንያት ካሪም ቤንዜማ፣ ቫልቦይና ምናምን ተቀንሰው እንደነበር እናስታውሳለን። አሁን ግን ካሪም ቤንዜማ ወደ ብሔራዊ ቡድኑ ተመልሷል ከዲዲዬ ዴሾ ጋር እርቅ በማድረግ። በዚህ ምክንያት የፈረንሳይ ብሔራዊ ቡድን more ሊጠናከር እንደሚችል ነው የሚጠበቀው። ፖል ፖግባ ደግሞ መቀነሱ midfielder ላይ ክፍተት ሊፈጥር እንደሚችል ይጠበቃል። ወደ ዝውውር ዜናዎች ስናልፍ ከተጠናቀቁ የዝውውር ዜናዎች እንጀምራለን።
ሉዊስ ሱዋሬዝ ወደ ልጅነት ክለቡ ናሲዮናል ተመልሷል። ይህ ኡራጋዊ ተጫዋች እንግዲህ በአውሮፓ እግር ኳስ ባለፉት ዓመታት ካየናቸው አስደናቂ የግብ አነፍናፊ አጥቂዎች መካከል አንዱ መሆኑን የምናውቀው ነው። እንግዲህ ሱዋሬዝ በተለይ ደግሞ በሊቨርፑል እና በባርሰሎና ቤት እጅግ በጣም አስደናቂ ጊዜያትን ያሳለፈ ተጫዋች ነበር። በብሬንደን ሮጀርስ ጊዜ በሊቨርፑል እጅግ በጣም ስኬታማ ጊዜን አሳልፏል። የቡድኑ top scorer እንደነበረም የምናስታውሰው ነው። የብሬንደን ሮጀርስ ሊቨርፑል እንግዲህ በስቴቨን ጀራርድ midfield ኡ እየተመራ እነ ስተሪጅ እና ሱዋሬዝ ከፊት መስርተውት የነበረው የአጥቂ ክፍል ምንጊዜም የማይረሳ ነው። ከዛ በኋላ ወደ ባርሰሎና ከተጓዘም በኋላ ሱዋሬዝ በተለይ በኤምኤስኤን ጥምረት ከኔይማር እና ከሜሲ ጋር ማለት ነው የፈጠረው ጥምረት እጅግ በጣም አስደናቂ እንደነበር እናስታውሳለን። ሻምፒየንስ ሊግን፣ ስፔን ላሊጋን ጨምሮም በባርሰሎና ያላሳካው ስኬት የለም ማለት ይቻላል። ከዛም በኋላ ባርሳ financial crisis ውስጥ በመግባቱ ወደ አትሌቲኮ ማድሪድ መጓዙን እናስታውሳለን። በአትሌቲኮ ማድሪድም ስፔን ላሊጋን አሳክቷል እንደምናስታውሰው ማለት ነው። So በአጠቃላይ career ኡን ስንመለከት ሉዊስ ሱዋሬዝ እጅግ በጣም አስደናቂ ነው ማለት ይቻላል። አሁን 35 አመቱ ላይ ነው የሚገኘው ሱዋሬዝ። በርካታ የአውሮፓ ክለቦችም ሲፈልጉት ነበር። እንዲሁም የሜጀር ሊግ ሶከር ክለቦች ደግሞ ከወደ አሜሪካ ሲፈልጉት ነበር። ሆኖም ወደ ሀገሩ ኡራጋይ ተመልሶ ለልጅነት ክለቡ የመጀመሪያ ክለቡ ለሆነው ናሲዮናል መፈረም ችሏል ማለት ነው። ሉዊስ ሱዋሬዝን በርካታ አፍሪካውያን በጥሩ ዓይን እንደማያዩት እናውቃለን። በተለይ በ2010 የዓለም ዋንጫ ኡራጋይ ከጋና ጋር በነበራት ጨዋታ የገባ ኳስ በእጁ መውጣቱን የምናስታውሰው ነው። በዚህ ምክንያት በርካታ አፍሪካውያን ለሉዊስ ሱዋሬዝ ጥሩ አመለካከት የላቸውም። አወዛጋቢ ተጫዋች እንደሆነም እናውቃለን። እነ ኬሊኒን የነከሰበት ጊዜ እንደነበር እናስታውሳለን። በዘረኝነት ምክንያት ደግሞ ሊቨርፑል ሳለ ከሪዮ ፈርዲናንድ ጋር ባለመጨበጡ ምክንያት ከፍተኛ ውዝግብ አስነስቶ እንደነበር እናስታውሳለን ሉዊስ ሱዋሬዝ። ሆኖም አሁን ግን ያው በስተመጨረሻ የእግር ኳስ ሕይወቱ እያበቃ ነው የሚገኘው። 30ዎቹን አጋምሷል። ወደ ልጅነት ክለቡ ናሲዮናል ደግሞ በአሁኑ ሰዓት ተመልሶ መፈረሙ ተረጋግጧል። የፍራንኪ ዴዮንግ ጉዳይ አሁንም በዝውውር ዜናዎች ላይ በስፋት እየተነሳ ያለ ጉዳይ ነው። ይህ ተጫዋች እንግዲህ ከማንቸስተር ዩናይትድ ጋር በተለይ ኤሪክ ቴንሃግ ወደ ቀያይ ሰይጣኖቹ ከመጡ በኋላ በስፋት ስሙ እየተነሳ እንደሆነ ይታወቃል። ኤሪክ ቴንሃግ በአያክስ አምስተርዳም ሳሉ ከዚህ ተጫዋች ጋር ለ1 ዓመት ከ6 ወር ያህል አብረው መስራታቸው የሚታወቅ ነው። በአያክስ አምስተርዳም ቫንደቢክ እንዲሁም ደዮንግ፣ ደላይት አይነት አስደናቂ ተጫዋቾች በኤሪክ ቴንሃግ ስር እጅግ በጣም አስደናቂ season ን በ2018-19 የውድድር ዓመት ማሳለፋቸው የሚታወስ ነው። ሆኖም ከዛ በኋላ አብዛኞቹ የአያክስ ተጫዋቾች ተሸጠው ወደ ተለያዩ ክለቦች መጓዛቸው የሚታወስ ነው። ፍራንኪ ደዮንግ ደግሞ በበርካታ ክለቦች ሲፈለግ የነበረ ቢሆንም በሀያላን የአውሮፓ ክለቦች ማለት ነው 2019 ላይ በ75 ሚሊዮን ዩሮ ወደ ባርሰሎና መጓዙን እናስታውሳለን። በባርሳም ባለፉት 3 ዓመታት እምብዛም ስኬታማ ነው ማለት አይቻልም። ምክንያቱም ባርሳ ያለፉት ዓመታት ከፍተኛ የሆነ financial crisis ውስጥ የነበረበት አመት ነው። በርካታ ተጫዋቾቹንም እንደ ሊዮኔል ሜሲ፣ ሱዋሬዝ ያሉ ተጫዋቾችን የለቀቀባቸው አመት ናቸው። እንዲሁም በላሊጋውም ባለፈው አመትም ጭምር እንደተመለከትነው ባርሳ ተዳክሞ ነበር፣ ምንም እንኳን ዣቪ ከመጣ በኋላ ቢያንሰራራም ማለት ነው። እና የኤሪክ ቴንሃግን ወደ ኦልድ ትራፎርድ መምጣት ተከትሎ በስፋት የሆላንዳዊው የ25 ዓመት አማካኝ ፍራንኪ ደዮንግ ጉዳይ ከማንቸስተር ዩናይትድ ጋር ሲያያዝ ቆይቷል። ዩናይትድ በቀጥታ ከባርሴሎና አመራሮች ጋር ከነ ላፖርታ ጋር ወኪሎችን ልኮ ባርሰሎና ድረስ በመጓዝ መነጋገሩም የሚታወስ ነው። የቅድመ ውድድር ዝግጅት ከመጀመሩም በፊት ማለት ነው፣ ወደ አሜሪካ ከመጓዙ በፊት ባርሰሎና ዝውውሩ ሊጠናቀቅ እንደሚችል በስፋት ሲዘገብ እንደነበር እናስታውሳለን። ሆኖም በስተመጨረሻ ደዮንግ ወደ ባርሰሎና ወደ አሜሪካ ከተጓዘው የባርሴሎና squad ጋር አብሮ ተጉዟል። በዚህ ምክንያት ዝውውሩ እስካሁን ድረስ ዘግይቷል ማለት ነው። አሁን ደግሞ በወጣ መረጃ ማንቸስተር ዩናይትድ ፍራንኪ ደዮንግን ለማስፈረም እስከ መጨረሻው ድረስ መስዋዕትነት እንደሚከፍልና አስፈላጊውን ገንዘብ ሁሉ እንደሚከፍል ተነግሯል። ሆኖም ፍራንኪ ደዮንግ ለባርሴሎና የቡድን አባላት፣ ማለት ነው፣ በሚያሚ ፍሎሪዳ ነው የሚገኘው ባርሰሎና ለቅድመ ውድድር ዝግጅት፣ እዛ ላሉ አባላት ባርሰሎናን እንደማይለቅና ከእነሱ ጋር እንደሚቆይ ነግሯቸዋል ተብሏል። ፍራንኪ ደዮንግ ባርሰሎናን የመልቀቅ ፍላጎት እንደሌለው ሲዘገብ አሁን ለመጀመሪያ ጊዜ አይደለም። ሆኖም ግን ባርሳ ከፍተኛ የሆነ financial crisis ውስጥ በመገኘቱና በ fair play፣ በ financial fair play ምክንያትም ፍራንኪ ደዮንግን ለመሸጥ የሚገደድ ይመስላል። ምክንያቱም ደዮንግን ካልሸጠ ያስፈረማቸውን ሶስት ተጫዋቾች ማለትም ፍራንኪ ኬሴን፣ ክሪስቴንሰን እና ሮበርት ሌቫንዶቭስኪን በስፔን ላሊጋ ላይ እንዲጫወቱ ማስመዝገብ አይችልም። በ fair play፣ financial fair play የሚባል ሕግ አለ ከቅርብ ጊዜ ወዲህ የወጣ። እንደምታውቁት የምታስፈርሙትና የምትሸጡት ተጫዋች ገንዘብ መጠን መመጣጠን እንዳለበት የሚታወቅ ነው። So ባርሰሎና በርካታ ተጫዋቾችን እየገዛ ስለሆነ ከቡድኑ ደግሞ መሸጥ ያለበት ተጫዋቾች አሉ። High rated የሆነና በርካታ ገንዘብ ወጥቶበት ሊሸጥ የሚችል ተጫዋች ደግሞ ፍራንኪ ደዮንግ እንደሆነ ይታወቃል። ማንቸስተር ዩናይትድ ለተጫዋቹ እስከ 70 ሚሊዮን ፓውንድ add-ons ን ሳይጨምር ለመክፈል ፈቃደኛ እንደሆነ ሲነገር ቆይቷል። አሁንም ቢሆን ቀይ ሰይጣኖቹ የዚህን ተጫዋች ዝውውር ጉዳይ በዋናነት እየሰሩበት እንደሚገኝ ተነግሯል። ሆኖም ግን ፍራንኪ ደ ዮንግ በባርሰሎና ለመቆየት ፍላጎት እንዳለው ለቡድን አጋሮቹ ነግሯቸዋል ተብሏል። ፈረንሳዊው የ23 ዓመት ተከላካይ ጁሊየስ ካውንዴ በስተመጨረሻ ወደ ባርሰሎና መዘዋወሩ ተረጋግጧል። ይህ ተጫዋች እንግዲህ በሲቪያ ቤት አስደናቂ ዓመታትን ነው ያሳለፈው። በተለይ ባለፈው ዓመት በሲቪያ ስኬታማ ጊዜን አሳልፏል ማለት ይቻላል። አስደናቂ የሆነ የኳስ መንጠቅ quality ያለውና እንዲሁም ለ ball possession የተመቸ ተጫዋች እንደሆነ ይነገራል። ይህ ተጫዋች ተጫዋቹን ለማዘዋወር በመጀመሪያ ፍላጎት አሳድሮ የነበረው ቼልሲ እንደሆነ እናውቃለን። ቼልሲ ለተጫዋቹ ዝውውር ከፍተኛ የሆነ ገንዘብ በመመደብ በተመሳሳይ እንደ ባርሳ 50 ሚሊዮን ፓውንድ ድረስ ነበር መድቦ ቼልሲ ሲንቀሳቀስ የነበረው። ከሲቪያ ጋርም ለመስማማት ተቃርቦ እንደነበር እናስታውሳለን ቼልሲ። ሆኖም በስተመጨረሻ ባርሰሎና የተጫዋቹ ፈላጊ ሆኖ ብቅ ማለቱ የሚታወስ ነው። በስተመጨረሻ ደግሞ ባርሳ ከቼልሲ በመንጠቅ ይህንን ፈረንሳዊ የ23 ዓመት ተከላካይ ለማዘዋወር ከስምምነት ላይ መድረሱ ተረጋግጧል። ባርሰሎና እንግዲህ ባለፉት ዓመታት ከፍተኛ የሆነ financial crisis ውስጥ የነበረ ቢሆንም ዣቪን ከሾመ በኋላ ያለፈውን ዓመት ሁለተኛ season በተለይ መነቃቃት ላይ የሚገኝ ቡድን እንደሆነ እናውቃለን። የተለያዩ ዝውውሮችንም ደግሞ እየፈጸመ ነው የሚገኘው። በዚህ የዝውውር መስኮት ተከላካይ ስፍራ ላይ ከቼልሲ ክሪስቲያንሰንን ማዘዋወሩን የምናውቀው ነው። እንዲሁም አማካኝ ላይ እጅግ በጣም አሁን በአሁኑ ሰዓት ዓለም ላይ ያሉ ከሚባሉ በተለይ ከአፍሪካውያን ተጫዋቾች አስደናቂ የሆነውን ፍራንኪ ኬሴን ከኤሲ ሚላን ማዘዋወሩን ተመልክተናል። በኤሲ ሚላን ፍራንኪ ኬሴ ከ11 ዓመት በኋላ ባለፈው ዓመት ሚላን ሴሪኤውን ሲያሳካ ቁልፍ ተጫዋች እንደነበር የምናስታውሰው ነው። የአይቮሪኮስት ብሔራዊ ቡድንም በአፍሪካ ዋንጫ በግብጽ ተሸንፎ እስኪሰናበት ድረስ የፍራንኪ ኬሴይ ሚና ከፍተኛ እንደነበር እናውቃለን። አጥቂ ስፍራ ላይም ስንመለከት ባርሰሎና ሮበርት ሌቫንዶቭስኪን የመሰለ እጅግ በጣም አስደናቂና high profile የሆነ አጥቂ ከባየር ሚዩኒክ ማስፈረሙን ተመልክተናል። ከዛ በተጨማሪ ባለፈው ዓመትም የፈጸመው የፒየር ኤምሪክ ኦባማያንግ ዝውውር አለ። So ባርሰሎና የፊት መስመር ላይ እጅግ በጣም ስል የሆኑ አጥቂዎች እንዳሉት የሚታወቅ ነው። ዴምቤሌም ቢሆን ባለፈው ዓመት በዣቪ ስር ባልተለመደ መልኩ ያለ ጉዳት በርካታ ጨዋታዎች ላይ መሰለፉ የሚታወስ ነው። አሁን ደግሞ የተከላካይ ስፍራውን more ለማጠናከር ጁሊየስ ካውንዴን ከሲቪያ በ50 ሚሊዮን ዩሮ ለማዘዋወር ከስምምነት ላይ መድረሱ ታውቋል። በቀጣይም ባርሰሎና በተለይ ደግሞ ከቼልሲ አዝፒሊኩዌታና አሎንሶን ለማዘዋወር እንደሚሰራ ነው የሚጠበቀው። ቼልሲ ሁለቱን ተጫዋቾች በቀጣይ ጊዜያት እንደሚለቃቸው ይጠበቃል። በአነስ ባለ ገንዘብም ነው ሁለቱን ተጫዋቾች እንደሚያዘዋውር ባርሰሎና የሚጠበቀው። ምክንያቱም 30ዎቹን ያለፉ ተጫዋቾች እንደመሆናቸው ባርሳ በርካሽ እነዚህን ተጫዋቾች ሊያገኝ እንደሚችል ይጠበቃል። የስፔን ላሊጋ ፉክክር እንግዲህ በቀጣይ ዓመት tough ሊሆን እንደሚችል ይጠበቃል። ሪያል ማድሪድ ባለፈው ዓመት እንደተመለከትነው በላሊጋው dominant ሆኗል። በሻምፒየንስ ሊግም ከፍተኛ የሆነ እንቅስቃሴ ማሳየቱ የሚታወቅ ነው። በተለይ ደግሞ በአጥቂ ስፍራ የቪኒሺየስ ጁኒየርና ቤንዜማ ጥምረት አይረሴ እንደነበር እናስታውሳለን። አሁን ግን ባርሰሎና ያንን compete ለማድረግ የተለያዩ ዝውውሮችን እያጠናቀቀ ነው የሚገኘው። ቀጣይ ዓመትም ባርሳ የተሻለ ሊሆን እንደሚችል ከወዲሁ መገመት ይቻላል። አትሌቲኮ ማድሪድም ቢሆን የዋዛ ተፎካካሪ ሆኖ የሚገኝ አይመስልም። በስፔን ላሊጋ ባለፈው ዓመት እነ ሲቪያ እና አትሌቲክ ቢልባኦም ጥሩ እንደነበሩ እናስታውሳለን። So የእነሱም መጠናከር ሊኖር እንደሚችል ይጠበቃል። ስፔን ላሊጋ ባለፈው ዓመት ማድሪድ dominant ሆኖ እንዳሳለፈው የሚቀጥል አይመስልም። የተሻለ ፉክክር በቀጣይ ዓመት የምናይ ይመስላል ከአሁኑ የቡድኖቹ መጠናከር ስንመለከት። ኤሪክ ቴንሃግ ወደ ኦልድ ትራፎርድ ከመጡ በኋላ በርካታ ተጫዋቾች ከማንቸስተር ዩናይትድ ጋር እየተለያዩ እንደሆነ እየተመለከትን ነው። አንጋፋ ተጫዋቾች በማንቸስተር ዩናይትድ እነ ሁዋን ማታን ጨምሮ እነ ማቲች ከዩናይትድ ጋር መለያየታቸው ይታወቃል። More ለሳቸው የአጨዋወት ስልት የሚሆኑ ተጫዋቾችንም ነው ለማዘዋወር እየጣሩ የሚገኙት። ባለፉት ጊዜያት ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል በስፋት እየተነገረለት የሚገኝ ተጫዋች ደግሞ ክሪስቲያኖ ሮናልዶ እንደሆነ የምናውቀው ነው። ሮናልዶ እንግዲህ ማንቸስተር ዩናይትድ እስካሁን ባደረጋቸው አራቱም የቅድመ ውድድር ዝግጅት ጨዋታዎች ላይ አልተሳተፈም። ከቡድኑ ጋርም እንዳልተጓዘ ይታወቃል። ሪፖርትም ጭምር ደግሞ አላደረገም። በዚህ ምክንያት በ pre-season ጨዋታዎች ላይ ባለመሳተፉ በቀጣይ በእንግሊዝ ፕሪምየር ሊግ ከማንቸስተር ዩናይትድ ጋር ይቀጥላል ተብሎ አይጠበቅም። ክርስቲያኖ ሮናልዶ የተለያዩ ክለቦችም ተጫዋቹ እንደሚፈልጉት የሚታወቅ ሲሆን ሮናልዶ ግን ከትናንት በስቲያ ወደ ማንቸስተር ከተማ በመምጣት በሜልውድ በካሪንግተን የልምምድ ማዕከል ተገኝቷል። ከማንቸስተር ዩናይትድ የበላይ አመራሮች ጋርም መነጋገሩ ታውቋል። ክርስቲያኖ ከክለቡ መልቀቅ እንደሚፈልግ ለማንቸስተር ዩናይትድ አመራሮች ነግሯቸዋል ተብሏል። ሮናልዶ በሻምፒየንስ ሊግ ለሚሳተፍ ክለብ መጫወት እንደሚፈልግም ነው የነገራቸው ለቀይ ሰይጣኖቹ አመራሮች ነው የተባለው። ማንቸስተር ዩናይትድ እንግዲህ ባለፈው ዓመት ስድስተኛ ደረጃን ይዞ በማጠናቀቁ የዩሮፓ ሊግ ተሳታፊ እንደሆነ የሚታወቅ ነው። ሆኖም የማንቸስተር ዩናይትድ የበላይ አመራሮች ክርስቲያኖ ሮናልዶ በክለቡ እንዲቆይ እንደሚፈልጉ እንደነገሩት ተነግሯል። የአንድ አመት ቀሪ ኮንትራት አለው ክርስቲያኖ ሮናልዶ፣ እስከ 2023 መጨረሻ የሚያቆይ ኮንትራት። So ያ ኮንትራት እስኪጠናቀቅ ድረስ በክለቡ እንዲቆይ እንደሚፈልጉ ነው ለክርስቲያኖ ሮናልዶ የነገሩት ተብሏል። ጆርጌ ሜንዴዝ ግን ለማንቸስተር ዩናይትድ የአመራሮች እያነጋገራቸው እንደሆነና ክርስቲያኖ ከክለቡ እንዲለቅ እንደሆነ ነው እየተነገረ የሚገኘው። በአሁኑ ሰዓት ማንቸስተር ዩናይትድ ሊሸጠው ነው የሚችለው። እስከ 2023 መጨረሻ የሚያቆየው ከሆነ ግን አዲስ ኮንትራት ክርስቲያኖ ለመፈረም ፍላጎት ስለሌለው በ free agent በነፃ የሚለቀው ነው የሚሆነው። ያኔ ያው 38 አመቱ ላይም የሚደርስ ይሆናል ክርስቲያኖ። አሁንም ግን የሮናልዶ ከማንቸስተር ዩናይትድ መልቀቅ የማይቀር ነው የሚመስለው ባሉት ሁኔታዎች። የጣሊያኑ አንጋፋ ክለብ ጁቬንቱስ ባለፉት ዓመታት በሴሪኤው መንገጫገጭ እያሳየ እንደሆነ ተመልክተናል። ባለፈው ዓመት ኤሲ ሚላን እንዲሁም ካቻምና ደግሞ ኢንተር ሚላን ነው የሴሪኤውን ዋንጫ ያሳኩት። በዚሁም የጁቬ ደጋፊዎች በርካታ የሆነ ተቃውሞ እያስነሱ ነው የሚገኙት። ከስኬታማነትም እየራቀ ይመስላል በሴሪኤው ዩቬንቱስ። የሌሎች ክለቦችም መነቃቃት አለ። እንደ ቀድሞ dominant ሆኖ መንቀሳቀስ አልቻለም። በዚህም ምክንያት ዩቬ እንደተመለከትነው የቀድሞውና ስኬታማ አሰልጣኙን ማሲሚሊያኖ አሌግሪን በዋና አሰልጣኝነት ሾሟል። አሌግሪ ከመጡ በኋላ ደግሞ የተለያዩ ዝውውሮችን እየፈጸመ ነው የሚገኘው። የፖል ፖግባ ዝውውር ደግሞ አንደኛው ተጠቃሽ ነው። ዩቬ ግን አሁንም more ቡድኑን ማጠናከር እንዳለበት እሙን ነው። በተለይ ደግሞ የኤሲ ሚላን እና ኢንተር ሚላን እንዲሁም የናፖሊ መጠናከር ዩቬንቱስን በቀጣይ ዓመት የሚኖረውንም ጊዜ አዳጋች ሊያደርግበት እንደሚችል ይጠበቃል። ላዚዮና ሮማም ቀላል ተፎካካሪዎች ይሆናሉ ተብሎ አይጠበቅም። በዚህም ምክንያት ዩቬንቱስ የተለያዩ ዝውውሮችን ለማጠናቀቅ እየሰራ ነው የሚገኘው፣ በተለይ ደግሞ የአጥቂ መስመር ላይ ማለት ነው። አሁን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ዩቬንቱስ almost ተቃርቧል ነው የተባለው የፈርሚንሆን ዝውውር ለማጠናቀቅ። ከሊቨርፑል ጋር ያለፉትን ዓመታት ጥሩ ጊዜ አሳልፏል። ፈርሚኖ በተለይ የርገን ክሎፕ ከመጡ በኋላ ከሳላህ እና ከማኔ ጋር በ2018-19 የውድድር ዘመን በተለይ ፈጥሮት የነበረው ጥምረት አይረሴ እንደነበረ እናስታውሳለን። ሆኖም ባለፉት 2 ዓመታት ይህ ተጫዋች እጅግ በጣም ተዳክሟል። Bench የነበረባቸው ጨዋታዎችም በርካታ እንደነበሩ እናውቃለን። እነ ጆታ ደግሞ በዋናነት ፈርሚኖን bench ላይ ማስቀመጥ የቻሉ ተጫዋቾች እንደሆኑ ይታወቃል። አሁን ደግሞ ሊቨርፑል ኡራጓዊውን አጥቂ ኑኔዝን ማስፈረሙ ይታወቃል። በዚህም ምክንያት ፈርሚንሆ እምብዛም በሊቨርፑል ቤት ቦታ ይኖሯል ተብሎ አይጠበቅም። እስከ 25 ሚሊዮን ዩሮ ድረስ ዩቬ ለሊቨርፑል ሊከፍል እንደሚችል ይጠበቃል። ለ30 ዓመቱ ብራዚላዊ ማለት ነው። ዩቬንቱስ በተጨማሪም ሁለት ተጫዋቾችን ይፈልጋል ተብሏል። በአጥቂ ስፍራ ላይ ዋርነር እና ማርሻልን ነው ይፈልጋል የተባለው። ዋርነር እንግዲህ በቶማስ ቱኸል ስር ባለፈው አመት እምብዛም ስኬታማ ጊዜን አላሳለፈም። ይህ ተጫዋች በአርቢ ሌፕዚግ ሳለ በጀርመን እግር ኳስ ተስፋ የተጣለበት ተጫዋች እንደነበር እናስታውሳለን። ገና 20ዎቹ ላይ የሚገኝ ተጫዋች ነው። ወደ ቼልሲ ከመጣ በኋላ ግን ያን ያህል አመርቂ እንቅስቃሴ ማድረግ አልቻለም። ሆኖም ቱኸል ይህ ተጫዋች አሁንም ድረስ ቢሆን በቼልሲ እንዲቆይ ይፈልጋሉ ተብሏል። በቀጣይ season ም በቼልሲ ቤት በቋሚነት የመሰለፍ እድል እንኳን ባይሰጠውም squad ውስጥ እንዲኖር ይፈልጋሉ ተብሏል። ተጫዋቹ ደግሞ በቋሚነት የመሰለፍ ፍላጎት እንዳለው ነው ሲጠቀስ የቆየው። ሌላኛው ደግሞ ማርሲያልን ነው ዩቬንቱስ የሚፈልገው። ማርሲያል እንግዲህ በማንቸስተር ዩናይትድ በተለይ በሉዊ ቫንሃል ጊዜ ነበረ እጅግ በጣም ስኬታማ ጊዜን ያሳለፈው። ሆኖም ሉዊ ቫንሃል ከወጡ በኋላ በጆዜ ሞሪኖም ጊዜ more የተሻለ ነበር ማለት ይቻላል። ሆኖም ኦሌ ጉናር ሶልሻየር ከመጣ በኋላ ግን ማርሻል እጅግ በጣም የቁልቁለት ጉዞ ነው የነበረው performance ኡ። በዚህ ምክንያት ያለፈውን ዓመት ሁለተኛ season በውሰት ወደ ስፔኑ ክለብ ሲቪያ ተሰጥቶ ማሳለፉን እናስታውሳለን። ሆኖም አሁን በቅድመ ውድድር ዝግጅት ጨዋታዎች ላይ እጅግ በጣም አስደናቂ performance ነው ለማንቸስተር ዩናይትድ እያደረገ የሚገኘው። በዚህም ምክንያት ኤሪክ ቴንሃግ በቀጣይ ዓመት ማርሲያል በቡድናቸው እንዲቆይና የፊት መስመሩን እንዲመራ ይፈልጋሉ ተብሏል። በተለይ ከራሽፎርድ እና ሳንቾ ጋር በቅድመ ውድድር ዝግጅት ጨዋታዎች ላይ ማርሲያል የፈጠረው ጥምረት አስደናቂ እንደሆነ የተመለከትነው ነው። በመጀመሪያዎቹ ሶስት ጨዋታዎችም ከሊቨርፑል ጋር፣ ከሜልቦርን ቪክትሪ እና ከክሪስታል ፓላስ ጋር ግብ ማስቆጠሩን እንዲሁም influential እንደነበረም ተመልክተናል። So በክለባቸው ሊያቆዩት ይፈልጋሉ ማንቸስተር ዩናይትዶች። ሆኖም ዩቬ የማርሲያል ፈላጊ መሆኑ ተረጋግጧል። የፈርሚንሆ ዝውውር ደግሞ በቀጣይ ቀናቶች የመጠናቀቅ እድሉ ከፍተኛ የሆነ ዝውውር ነው ተብሏል። ብራዚላዊው የመስመር አጥቂ አንቶኒ በአያክስ አምስተርዳም እጅግ በጣም ስኬታማ ዓመታትን በተለይ ደግሞ በኤሪክ ቴንሃግ ስር ያሳለፈ ተጫዋች እንደሆነ ይታወቃል። ይህንን ብራዚላዊ የመስመር አጥቂ ለማዘዋወር ማንቸስተር ዩናይትድ እና ሊቨርፑል በተደጋጋሚ ሙከራ ሲያደርጉ እንደነበረም የምናስታውሰው ነው። በተለይ ሊቨርፑል በመጀመሪያ ጊዜ ማለት ነው ማኔን ከሸጠ በኋላ specially በትኩረት ይህንን ተጫዋች ለማዘዋወር እየሞከረ እንደነበር እናስታውሳለን። በመቀጠል ደግሞ ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ እንደሆነ ይታወቃል። ዩናይትድ በተለይ ኤሪክ ቴንሃግ ወደ ኦልድ ትራፎርድ ከመጡ በኋላ በአያክስ አምስተርዳም አብሯቸው ያሳለፏቸውን ተጫዋቾች በስፋት እየፈለጉ እንደሆነ የሚታወቅ ነው። እንደምናውቀው ሊሳንድሮ ማርቲኔዝን ከአያክስ አምስተርዳም ማዘዋወራቸውን እናስታውሳለን። ሊሳንድሮ ማርቲኔዝ እንግዲህ ከፍተኛ የሆነ የ pass quality ያለው፣ ለ build up የሚመች ተከላካይ እንደሆነ እናውቃለን። ለማንቸስተር ዩናይትድም በቀጣይ ጊዜያት ከሃሪ ማጉዌር ጋር በመጣመር ስኬታማ ጊዜ ሊያሳልፍ እንደሚችል ይጠበቃል። ሌላኛው ከአያክስ የሚፈልጉት ተጫዋች ደግሞ አንቶኒ እንደሆነ ይታወቃል። ማንቸስተር ዩናይትድ እንግዲህ ከዚህ በፊት እስከ 68 ሚሊዮን ፓውንድ ድረስ ለአንቶኒ የዝውውር መድቦ ለአያክስ አምስተርዳም አቅርቦ እንደነበረ ይታወሳል። ሆኖም አሁን አያክስ አምስተርዳም ለአንቶኒ ለዝውውር ገንዘብ የሚፈልገው ሂሳብ 84 ሚሊዮን ፓውንድ መሆኑን ለማንቸስተር ዩናይትድ አመራሮች እንዳሳወቃቸው ተነግሯል። የዚህ ተጫዋች ዝውውር እንግዲህ በቀጣይ ሊፈጸም ይችላል ተብሎ ይታሰባል። ሆኖም የተጫዋቹ የዝውውር ሂሳብ ከፍተኛ ነው። እንግዲህ 84 ሚሊዮን ፓውንድ ማለት እጅግ በጣም ከፍተኛ ገንዘብ ነው። ሆኖም ኔይማር ወደ ፓሪስ ሰን ዠርመን ከተጓዘ በኋላ የዓለም የተጫዋቾች የዝውውር ሂሳብ እጅግ በጣም እየተጋነነ መምጣቱ የሚታወቅ ነው። So የዚህም ተጫዋች የዝውውር ሂሳብ ገና በ20ዎቹ መጀመሪያ እያለ እስከ 84 ሚሊዮን ፓውንድ ተጠይቆበታል ማለት ነው። ማንቸስተር ዩናይትድ ይህንን ያህል አውጥቶ afford ያደርጋል የሚለውን በቀጣይ ጊዜያት የምንመለከት ይሆናል። ስፔናዊው የመስመር ተከላካይ አሌክስ ግሪማልዶ በቤኔፊካ ቤት ባለፉት ዓመታት ጥሩ የሚባል ጊዜ ያሳለፈ ተጫዋች እንደሆነ ይታወቃል። ይህንን የ26 ዓመት የመስመር ተከላካይ ለማዘዋወር በተለይ አርሰናል በመጀመሪያ ጊዜ ከፍተኛ የሆነ ጥረት ሲያደርግ እንደነበረ የሚታወስ ነው። እርግጥ የተጫዋቹ የዝውውር ሂሳብ ከ20 ሚሊዮን ፓውንድ የዘለለ አይደለም። ሆኖም አርሰናል እስካሁን ድረስ ይህንን ዝውውር አላጠናቀቀም። ኦሌክሳንደር ዚንቼንኮን ማዘዋወሩን ተከትሎም የዚህን ተጫዋች ዝውውር አሁን በስፋት ይገፋበታል ተብሎ አይገመትም። የግራ መስመር ተከላካይ ነው ግሪማልዶ እንደምናውቀው። ሆኖም አሁን ይህ ተጫዋች ወደ እንግሊዝ መምጣቱ የማይቀር ይመስላል። ማንቸስተር ሲቲ የተጫዋቹ አዲሱ ፈላጊ ሆኖ ብቅ ብለዋል። ዚንቼንኮን መሸጡን ተከትሎ ፔፕ ጓርዲዮላ በ bench ነት ግሪማልዶን ለማዘዋወር ፍላጎት አለው ተብሏል። ግሪማልዶ በቀጣይ ጊዜያት በማንቸስተር ሲቲ ልንመለከተው የምንችል ሌላኛው ስፔናዊ ይሆናል ተብሎ ነው የሚጠበቀው። ማንቸስተር ሲቲ እንግዲህ በቀጣይ ዓመት more ቡድኑን ለማጠናከር እየሰራ ነው የሚገኘው። ኤርሊንግ ሃላንድን የመሰለ በበርካታ ክለቦች ሪያል ማድሪድን ጨምሮ ፓሪስ ሰን ዠርመን ጭምር ይፈልጉት የነበሩትን ተጫዋች ማዘዋወሩን የምናስታውሰው ነው። ከሊቨርፑል ጋር በተለይ ደግሞ ባለፉት ዓመታት የገጠመው competition እጅግ በጣም ከፍተኛ እንደነበረ የምናውቀው ነው። በቀጣይ season ም በተለይ ከሊቨርፑል ጋር ሊኖረው የሚችለው ፉክክር ከፍተኛ እንደሆነ ይጠበቃል። ከሊቨርፑልና ከማንቸስተር ሲቲ በመቀጠል ያሉት top six የሚባሉት ክለቦች ከሁለቱ ክለቦች አንጻር ያላቸው gap እጅግ በጣም ሰፊ በመሆኑ በቀጣይ ዓመትም ማንቸስተር ሲቲ እና ሊቨርፑል ነው ከፍተኛ የሆነ ፉክክር ሊያደርጉ ይችላሉ ተብሎ የሚጠበቀው። የእንግሊዝ ፕሪሚየር ሊግ እንግዲህ የነገ ሳምንት ነው የሚጀመረው። የነገ ሳምንት ክሪስታል ፓላስ ከአርሰናል በሚያደርጉት ጨዋታ የ2022-23 የውድድር ዘመን የእንግሊዝ ፕሪሚየር ሊግ የሚጀመር ይሆናል። በርካታ የሆኑ አዳዲስ ነገሮችንም ልናይ እንችላለን ተብሎ ነው የሚጠበቀው። እኛም የእንግሊዝ ፕሪሚየር ሊግ ከመጀመሩ በፊት የተለያዩ ዳሰሳዎችን ወደ እናንተ እንደምናቀርብ ከወዲሁ ቃል መግባት እንፈልጋለን። ለዛሬ ያዘጋጀንላችሁ መረጃዎች ውድ ተመልካቾቻችን እነዚህን ይመስላሉ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ እንላለን። እናመሰግናለን።